በኢትዮጵያ መረጋጋት እንደሌለ ተደርጎ በሀገሪቱ ላይ ጫና ለመፍጠር ከተከፈተው የአሜሪካና የምዕራባውያኑ ዘመቻ አካል ትሁን አትሁን የሚታወቅ ነገር ባይኖርም ደህንነቴ ስጋት ውስጥ ገብቷል ያለችው የቢቢሲ ጋዜጠኛ ህይወቷ አልፏል። ከአዲስ አበባ ወደ ናይሮቢ መጓዟም የሚታወስ ነው። አንዳንድ ሀገራትና ግለሰቦች ብሎም ዓለም አቀፍ ሰራተኞች ከኢትዮጵያ መውጣትን እንደ ፖለቲካ ይቆጥሩታል። በእርግጥ ሄደውም በህይወት የመኖር እድል አላገኙም። ኬት ሚሼል ብሪታናዊት ናት። ለቢቢሲ ሚዲያ አክሽን በተለያዩ የአፍሪካ ሀገራት በመንቀሳቀስ ለበርካታ ዓመታት መስራቷን የህይወት ታሪኳ ያሳያል። ከጋዜጠኛዋ ህልፈት ጋር በተያያዘ ተጠርጣሪ ሳይሆን አይቀርም የተባለው ግለሰብም ከስምንተኛ ፎቅ ራሱን ወርውሮ ህይወቱ ማለፉ ታውቋል። በአዲስ አበባ ቆይታዋ ላይ የተለያዩ ስራዎችን እንደሰራች የሚነገርላት ሚሼል በኢትዮጵያ፣ በደቡብ ሱዳን፣ በዛምቢያና በለንደን በመዘዋወር ስራዎችን ሰርታለች። በተለያዩ የዓለም ክፍሎች የእንግሊዞችን ዓላማ ያስፈጽማል እንጂ ገለልተኛ ሚዲያ አይደለም የሚባለው ቢቢሲ በናይሮቢ ሰራተኛዬ በመገደሏ ደንግጫለሁ ሲል ሀዘኑን ገልጿል። የቢቢሲ ሚዲያ አክሽን ፕሮጀክት ማናጀርም ነበረች። ቢቢሲ ሰራተኛ የቅን ተጫዋችና ባለእውቀት ነበረች ሲልም አስነብቧል። ከኢፍትሐዊነትና ከድህነት አንጻር በምድሪቷ ላይ በስራዋ ትልቅ ልዩነት ማምጣት የቻለች ናት ሲልም ይገልጻታል። የሚሼል ወንድምም ይህን አይነት ሀሳብ ሰጥቷል። ፒተር ሚሼል ይባላል። አዲስ በወጣው መረጃ መሰረት በሆቴሏ ውስጥ በስለት ተወግታ ህይወቷ አልፏል። ሳይገላት አይቀርም የተባለው ተጠርጣሪ አልጋ በያዘችበት ሆቴል አብሯት ነበረ። ሲጠጡ እንደነበርም የሚያሳዩ መረጃዎች በመውጣት ላይ ናቸው። ከጠጡ በኋላም ተጠርጣሪው ሚሼልን ይከተላታል። የግድያው ሚስጥርም ይህ መሆኑ እንደማይቀር ስታንዳርድ ጋዜጣ አስነብቧል። የናይሮቢ ፖሊስ አሁንም ምርመራውን አጠናክሮ ቀጥሏል። ከ5 ቀናት በፊት የተፈጸመ ወንጀል መሆኑ ግን መረጃው ልብ ይለዋል። አንገቷ ላይ ተወግታለች፣ አይኗ አካባቢም ቆስላ እንደነበር መረጃዎች ያሳያሉ። ሟችና ገዳይ ጭቅጭቅ ውስጥ በነበሩበት ወቅት እርዱኝ የሚል ጥሪ ብታቀርብም ጋዜጠኛዋ ህይወቷን የሚታደግላት አካል አላገኘችም ነበር።